አድማጮቻችን፣ በቀጣይ ሃርመኒ ስፖርት የተሰኘው ዝግጅታችን ነው። በዚህ ስፖርት ዝግጅት ፕሮግራም ላይ የተለያዩ የስፖርት ባለሙያዎችን እያቀረብን ውይይት እናደርጋለን። ለዛሬ እንግዳችን የእግር ኳስ ተጫዋች የነበረው አስቻለው ታደሰ ይባላል። ከሜታ እስከ መብራት ኃይል የተለያዩ ክለቦች ተጫውቶ አልፏል። ከእንግዳችን ጋር ቆይታ እናደርጋለን። ስፖርት ለሰላም፣ ለፍቅር፣ ለጤንነት፣ ለአንድነት እያልን እስከ 4 ሰዓት በሚኖረን ቆይታ አብራችሁን ሁኑ። ደውሉልን። በቀጥታ ስልካችን በ0115 5433 16፣ በ0115 5433 19 በቀጥታ መስመራችን ቴክኒሻናችን ይጠብቃችኋል። በ6804 ደግሞ ጻፉልን፣ ሀሳብ አስተያየታችሁን ለግሱን። በኢትዮጵያና በመላው ዓለም የምትገኙ ኢትዮጵያውያን ደግሞ በቀጥታ በኦንላይን ላይ መከታተል ትችላላችሁ። በተለይ ደግሞ በሰሜን አሜሪካና ካናዳ የምትገኙ ነጻ የስልክ መስመር አለን፣ 01 66 79 30 90 42። ነጻ የስልክ መስመራችን ለሰሜን አሜሪካና ለካናዳ 01 66 79 30 90 42 ላይ በቀጥታ ማዳመጥ ትችላላችሁ። እንግዲህ የዛሬ እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሙሌ።
እሺ፣ እንግዳችን ያው አስቻለው ታደሰ ይባላል። ያው የቀድሞ እግር ኳስ ተጫዋች ነው። በተረፈ ያው አስቻለው ማን ነው የሚለውን ዛሬ እሱ ይናገራል። አስቼ፣ እንኳን ደህና መጣ። አስቻለው ማለት ማን ነው? እስቲ ስለ ራስህ።
በጣም ስለጋበዛችሁኝ አመሰግናለሁ። ኳስ ተጫውቼ ኳስ ካቆምኩበት ዘመን ሁሉ የመጀመሪያ interview ይመስለኛል በአዋሽ ስጠየቅ እና ስመጣም በፍላጎት ከጠየቀኝ ሰውዬ ጀምሮ ኢኒሼሽኑን ወስዶ እንድጠየቅ ስላደረገኝ በጣም አመሰግናለሁ። አስቻለው ማለት እንደ ማንኛውም ኢትዮጵያዊ ተወልዶ ያደገ፣ በሻሸመኔ ከተማ ውስጥ ከሕፃንነቱ ጀምሮ ኳስ ሲጫወት ያደገ፣ ከትምህርት ቤት ጀምሮ ያደገ፣ ከዛ ተነስቶ ለወረዳ፣ ለአውራጃ፣ ለክፍለ ሀገር ተመርጦ በክለብ ደረጃ ደግሞ ለመጀመሪያ ጊዜ በሜታ ክለብ ጀምሮ መብራት ኃይል እግር ኳስ ላይ ያቆመ የእግር ኳስ ተጫዋች ነው አስቻለው።
እሺ አስቼ፣ ያው ስምህን ዝናህን እንሰማለን። በተለይ አስቼ በምን ቦታ ላይ ነው ስትጫወት የነበረው? ሻሼ ከታወቁት አንዱ ተጫዋች ነህ። ከነ ታሪኩ በፊት ስትጫወት የነበር ተጫዋች ነን። አብዛኛዎቹ አስቻለው በምን ቦታ ነው የምትጫወተው? ስትጫወትስ ከአንተ ጋር የነበሩ እነማን ነበሩ? በዛ ሰዓት የነበረው የጨዋታ system ከአሁኑ ጋር እንዴት ነው እስቲ የምታዋህድ?
ምንድነው፣ እያንዳንዱ ተጫዋች የራሱ የሆነ talent አለው። ኳስ ጨዋታ ላይ ለምሳሌ system ኡ የሚፈቅደው ከበረኛ ጀምሮ እስከ አጥቂ ድረስ የተለያየ ሰዎችን አሰልጣኞች ይመድባሉ። በጨዋታ talent ኣቸው አንድ ኳስ ተጫዋች እንደ አሰልጣኙ ፍላጎት በተለያየ ቦታ የሚያሰለጥናቸው ልጆች አሉ። እሱ ከአቅማቸው ከልጆቹ potential በመነሳት ነው የሚያደርገው። እንደ system ህ የተጫዋችን አሰላለፍ ጉዳይ arrange ታደርጋለህ። ስለዚህ እኔ ኳሱን ስጀምረው ከአጥቂ ጀምሬ ወደ midfield መጥቼ defense ኡ የተጫወትኩባቸው ዘመናቶች አሉ። ግን ምንድን ነው፣ ከኔ personal ያጨዋወት ባህሪ አሰልጣኞቹ ሲያምኑብህ ክፍተት አለ ብሎ በሚያስቡ ቦታ ላይ ያጫውቱሃል። Of course እና እኔ ያልተጫወትኩበት ቦታ የለም ከበረኛ በስተቀር። በረኝነትን አልሞከርኩም። ምናልባት በቀይ ካርድ በረኛ ከወጣ ግባ ልባል እችላለሁ እንጂ በረኛ ሁን የተባልኩበት ጊዜ ትዝ አይለኝም። ግን ሌሎቹ ቦታ ላይ አሰልጣኙ በሚፈልገው ቦታ ላይ፣ ይሄ የሚሆነው ምንድን ነው፣ እኔም ብቻ ሳይሆን የተለያዩ በእንደዚህ አይነት ክህሎት ያላቸው ተጫዋቾችን ጨምሮ ማለት ነው። አሰልጣኙ ክፍተት አለበት፣ ተጋጣሚ ወይም ደግሞ ተቃራኒ ተጫዋች በምን በኩል አስቸጋሪ ሊሆን ይችላል በሚላቸው ነገሮች ሁሉ አሰልጣኙ ባሰለፈኝ ቦታ ሁሉ ተጫውቻለሁ። ግን በብዛት የተጫወትኩባቸው ቦታ midfield አካባቢ ነው የተጫወትኩት።
ጥሩ። ያው ድሮ ስትጫወት ከነ ጣሰው ወርቁ ጋር ነበረ። በጣም የጨዋታው ውበት በጣም ደስ ይላል። ኤፍሬም አምባዬ እነዚህ በጣም ታላላቅ ተጫዋቾች የነበሩ ነው። ነፍሱን ይማረው ኤፍሬም አምባዬ የግራ መስመር ተጫዋች ነው። በጣም ጥሩ ክህሎት የነበረውና በተለይ በእናንተ ጊዜ ውበት ነበረው። በእናንተ ጊዜ የነበረና አሁን ያለው የሻሸመኔ የእግር ኳስ እና እንደገና ደግሞ በሀገራችን እግር ኳስ ታሪክ ድሮ የነበረው እንዴት ነበረ፣ አሁንስ የእግር ኳሱ እንዴት ነው የሚለውን ትንሽ ብታስቀምጥልን።
ድሮ አብሬ ከተጫወትኳቸው ተጫዋቾች ሁሉ especially ከሻሸመኔ ለመነሳት ስፈልግ ኳስ ጨዋታ አሁን ያለው theory እና ድሮ የነበረው theory በጣም የተለያየ ነገር ነው። እኔ እስከሚገባኝ ጊዜ ድረስ ድሮ ተጫዋቹ የማሊያ ፍቅር ኖሮት ይጫወታል። ድሮ በእርግጠኝነት ምንም አይነት additional የሆነ ጥቅም ኖሮት አይደለም የሚጫወተው። ለተሰለፈበት ለለበሰው ማሊያ ነበር የሚሞተው በፊት። እና ማንም ሰው ማንም ክለብ ማንንም ለማሸነፍ የሚችለውን ነገር ሁሉ ይጥር ነበረ። አሁን ግን አሁን practical እየተደረገ ያለው የኳስ ጨዋታ theory በግሌ በአስቻለውነቴ ብዙ criticize ማድረገው ነገር ትንሽ ከፈረሱ ጋሪው ቀደመ አይነት ነገር ነው። ገንዘብ የማሊያ ፍቅር ሊሰጥ አይችልም። As far as I know ገንዘብ እኛ ደግሞ አገራችን ውስጥ ያለውን ነገር እንደ ሀገራችን እንደ ኢትዮጵያ ነው እንጂ exercise ልናደርግ የሚገባው ፈረንጆቹ የፊርማ ስነ ስርዓት አደረጉ ብለን የሀገራችንን football ባልደረሰበት ሁኔታ ማድረግ የሀገሪቱን ኳስ የማሊያ ፍቅሩን ይቀንሷል ብዬ ነው የምገምተው። በተቻለ መጠን እኔ ብዙም of course በራሴ professional የሆነ ስራ ነው የምሰራው በመስሪያ ቤት። ኳሱ ላይ በተወሰነ መልክ involve አድርጌያለሁ። እንደ ኮሚቴም እንደ ቴክኒክ ኮሚቴም መብራት ኃይሎች ሰርቻለሁ። ግን ለምሳሌ አሁን ያለሁበትን መስሪያ ቤት ከተፈቀደልኝ ሲሰራ የነበረው ነገር ምንድን ነው? እኔ የምሰራው መብራት ኃይል ነው። ልጆችን በማሳደግ በጣም የታወቀ ነው። አሁን እሱ ነገር practically ይደረጋል አሮ ነው የሚመለከታቸው ሰዎች ሊመልሱት ይችላሉ ይሄንን ነገር። ገንዘብ ግን የት ቦታ ላይ professionalism ን እናራምዳለን የሚለው ነገር ነው። በመሰረቱ professionalism ማለት አንድ ሰው ለአንድ ተጫዋች የሚከፍለውን ገንዘብ በትርፍ የተቋቋመ ነው። በመሰረቱ እኔ ለምሳሌ አንድ professional የሆነ ተጫዋችን ስገዛና ስከፍለው በሱ 3 እጥፍ 2 እጥፍ profit ሰራበታለሁ። በሰውየው ላይ የማስታወቂያ አለ፣ የሬዲዮ አለ፣ whatever አለ። እና እኛ ሀገር ግን normally ለምናወጣው ገንዘብ ምንም return የለውም። በመሰረቱ ለአንድ ተጫዋች 1 ሚሊዮን ብር ስከፍለው ምንም በበጀት መስሪያ ቤት የሚተዳደር እግር ኳስ ተጫዋች እየገዛ የኢትዮጵያን football አሳድገዋለሁ የሚል theory በጣም ለእኔ በጣም ያመኛል። በመሰረቱ ለምንድን ነው እሱን ነገር ስንሰራ ከታች የሚመጡት ተጫዋቾችን እያጠፋናቸው እንደሆነ understand ሊያደርግ ይገባል። ከላይ ጀምሮ ነው ስፖርቱን የሚመሩት ሰዎች፣ በመንግስትም level ያሉ ሰዎችን ብትወስዳቸው ይህንን ሊያጤኑት ይገባል። በትክክልስ ደግሞ ይሄ እያደረጉት ያለው ነገር ነጮቹ የሚሰሩትን ነገር እየሰሩ ነው ወይ ያሉት ነው በመሰረቱና አሁን ያለው የኢትዮጵያ football እየተደረገ ያለው ደርሰንበታል ወይ ነው። የፊርማ ስነ ስርዓት ገንዘብ እየከፈልን whatever እያደረግን ደርሰናል ወይ? ኢትዮጵያ football ኡ የ football level ኡ አለ ወይ ነው። ያኔ እኮ የ100 ብር ደሞዝተኛ ያልሆነ ተጫዋች ለማሊያ ፍቅር ብሎ ነው የኢትዮጵያን football ትልቅ ደረጃ ያደረሱት። ትዝ ይለኛል። አሁን እንደ ምሳሌ መጥቀስ የምፈልገው ፖሊስ ቤት የሚጫወቱ በጣም የማከብራቸው እንደነ ንጉሴ ገብሬ የመሳሰሉ ተጫዋቾች አሉ። ምንም ሳይከፈላቸው ምግብ እየበሉ ምናምን የኢትዮጵያን football ትልቅ ቦታ ያደረሱ ሰዎች አሉ። ከአሰልጣኝነት ደረጃም ደግሞ top የደረሱ እንደነ አስራት ኃይሌ ያሉ ተጫዋቾች አሉ። እንደነ ሰውነት ቢሻው አሉ፣ እንደነ ስዩም አባተ አሉ። በጣም በትክክል የኢትዮጵያን football ሲያራምዱ የነበሩ ሰዎች፣ ተጫዋቹን በትክክል ሲገነቡ የነበሩ ሰዎች አሁን እነሱ ዛሬ ሊያስታውሳቸው የሚችል አካል ሳይኖር ለኢትዮጵያ football ምንም contribute ሳያደርጉ ያሉ ሰዎች ናቸው። ዛሬ ነው የማወራው። ትናንት ትልቅ contribution ነበራቸው እነዚህ ሰዎች እና የኢትዮጵያን football revise ማድረግ ያስፈልጋል። በመሰረቱ እኛ ደርሰናል ወይ? አሁን እያደረግን ያለው ነገር ላይ ደረስን ወይ ነው። እኛ ደርሰን ከሆነ okay፣ commercial ነው። አሁን እኮ በዓለም ደረጃ ኳስ ጨዋታ commercial ነው። የሚገርም ነገር commercial ነው የምልህ ማንቸስተር ዩናይትድ የሚሰራው ለ profit ነው በመሰረቱ አይደል እንዴ? ተጫዋቾች በግላቸው መብት የላቸው በመሰረቱ ለሚከፈላቸው ገንዘብ ነው የሚሰሩት አይደል እንዴ? ሲፈልግ እዚህ ክለብ ይሸጠዋል፣ ሲፈልግ እዛ ክለብ ይሸጠዋል። በመሰረቱ ለምንድን ነው ከፍሎታል ገንዘብ ለዚህ ሰውዬ በጣም ብዙ profit earn ማድረግ ይፈልጋል በዚህ ሰውዬ። እኛ ሀገር ግን ወረዳ ብትሄድ፣ ለምሳሌ ክፍለ ሀገሮች ብትወስዳቸው ከነማዎች አሉ። ከህዝብ በሚሰበስቡት ገንዘብ ነው አይደለ እንዴ ለተጫዋች ያን ሁሉ የሚያህል ገንዘብ የሚሰጡት? What is return? ምንድን ነው ህዝቡ የሚያገኘው ከነዚህ ሰዎች? Understand የሚያገኘው ነገር አለ? ለሚከፍለው ግብር እኮ ለልጆቹ ታክስ ይከፈላል። Whereas ግን ከታች እኔ ክለብ አልጠቅስልህም፣ ከ B ከ C የሚመጡ ተጫዋቾች ጫማ ማሊያ መግዛት አቅቷቸው የፊርማ ገንዘብ እንደ ጉድ የሚያፈሱ ሰዎች አሉ። ይሄ ምን ጤነኛ የሆነ የእግር ኳስ እንቅስቃሴ አይደለም። እኔ በምልህ ስማቸው መጥቀስ አልፈልግም እኔ ክለቦቹን። Practical ግን ያየሁት ነገር ነው። በተወሰነ መልኩ አሰልጣኝነትም under 20 ምናምን አካባቢ ላይ ሞክሬ ያለው ግን የሚያሙ ነገሮች አሉ። ትጥቅ አይገዛም ታች ላሉ ልጆች whatever አይደረግም። በትክክል የምግብ facility ያቸው ምንድን ነው የሚለው ነገር የሚያይ ሰው የለም። Whereas ግን ዋና team ከተባለ ብቻ የፊርማ ይከፍላሉ። Privilege ኡ ራሱ ለእነሱ የሚደረገው privilege ትልቅ ነው። ሆቴል ነው የሚቀመጡት። አሮ ነው ሆቴል ስለተቀመጠ ተጫዋቹን ልብ ትሰጠዋለህ ማለት አይደለም። እኔ በህይወት ዘመኔ ሆቴል ተቀምጬ ክፍለ ሀገር ሆቴል ስንቀመጥ ማንም ሰው ጥሩ potential ያለው ተጫዋች challenge አድርጎ የኢትዮጵያን football ያሳደገበት ዘመን አለ። በእኛ ጊዜም ከኛ በፊትም ባሉ generation ውስጥና የኢትዮጵያ football ን እንደ መንግስትም እንደሚመሩትም ሰዎች ጥንቃቄ ማድረግ አለባቸው፣ revise ማድረግ አለባቸው። ገንዘብ ማፍሰስ ብቻ ምንም ጥቅም የለውም ነው የምለው እኔ።
ሁለት ጥያቄ አለኝ ሙሌ፣ እችላለሁ? ከተናገርካቸው አስቴ ከተናገርካቸው ነገሮች ሁለት ነገር ነው። አንደኛ ገንዘብ የማሊያ ፍቅር አይሰጥም። ማሊያ ግን ገንዘብ የማሊያ ፍቅር አይሰጥም። ማሊያ ግን የገንዘብ ፍቅርን ገንዘብን ሊያመጣ ይችላል፣ የህዝብን ፍቅርን ሊያመጣ ይችላል የሚል ሀሳብ ያለው አንድምታ ያለው ነገር ተናግረሃልና ይሄ እንዴት ነው? በአሁን ሰዓት ባለው ሁኔታ ለማሊያ የሚጫወት አለ ብለህ ታስባለህ ወይ? ውጤቱስ ምንድን ነው? አንደኛው ጥያቄ ነው። ሁለተኛውን ከመለስክ በኋላ ወይንም ልቀጥል።
ምንድነው ለማሊያው የሚጫወት ሰው የለም ማለት 100% conclude ማድረግ አይቻልም። በመሰረቱ ግን ያለውን theory የምነግርሽ ነገር ምንድን ነው፣ የፊርማ ገንዘብ የሚባል ነገር ከመጣ በኋላ ነው የኢትዮጵያ football ላይ ትንሽ እኔ በግሌ የኢትዮጵያ football ከነበረበት ስታንዳርድ ወረደ ብዬ የግሌ የማስበው ማለት ነው። ምንድን ነው፣ ማንም ሰው ገንዘብ ይጠላል ማለት አይደለም። በመሰረቱ አንድ ሰው ተቀጥሮ ሲሰራ፣ እኔ ለምሳሌ professional ሆኜ ተቀጥሮ ሲሰራ ካልተከፈለኝ ምናልባት ላልሰራ እችላለሁ። በመሰረቱ ግን ስራዬን በትክክል ስለሚከፍሉ effectively እሰራለሁ። ግን አሁን ኳሱ ላይ ማየው ነገር እኔ ያየሁትን ነገር ነው የምነግርሽ። አንድ ተጫዋች ለ2 ዓመት የሚፈርም ከሆነ፣ for information፣ ሰው ገንዘብ ይናፍቃልና ሁለቱን ዓመት በትክክል ይህ ሰውዬ especially ሁለተኛው ዓመት ወደ መጨረሻው አካባቢ ብዙ ነገሮች ያሉ። ለምንድን ነው ይህ ሰውዬ ከ2 ዓመት በኋላ ሌላ የፊርማ ፕሮግራም አለው? ይህ ሰውዬ ዛሬ ላይ በዚህ 2 ዓመት team ኡን እዚህ ቦታ አደርሰዋለሁ ብሎ ሳይሆን የሚያስበው ነገ ከ2 ዓመት በኋላ ስለሚከፈለው ገንዘብ አስቦ ስለሚሰራ በ100% potential ይሰራል። ይህ ሰውዬ ያየሁትን ነገር comment ማድረገውን ነገር ነው የምፈልገው። ለሱ ደግሞ ሰዎቹ contractual የሆነው ነገር ምንድን ነው? ሰውየው 2 ዓመት ስታስፈርሚው አንቺ ምንድን ነው ከሱ output የምትጠብቂው? Even including coach ማለት ነው። እነዚህ አሰልጣኞቹን ጨምሮ ነው የምልሽ። ክለብ ስትሰጪው ይሄን ሰውዬ ይሄንን team እዚህ ቦታ አደርሰዋለሁ በዚህ 2 ዓመት ወይም ደግሞ በአመት ይሄን team እዚህ ቦታ አደርሰዋለሁ፣ ካላደረስኩት እኔን የሚወሰድ action ምንድን ነው ነው መሆን ያለበት አይደለም እንዴ? ይሄ responsibility ያስፈልገዋል። ገንዘብ እየከፈልኩት እኔ በወር ውስጥ 10,000 ብር የምከፍለው ከሆነ ይሄ ሰውዬ የ10,000 ብር output እፈልጋለሁ እኔ ከዚህ። ክለቦች መፈለግ መቻል አለባቸው አይደል እንዴ? እና 2 ዓመቱ ላይ ለምሳሌ እናንተ ልታስረዱን ትችላላችሁ። ሰውዬው 2 ዓመት ፊርማ ይፈርማል። አንድ ዓመት ላይ team ኡን እንደፈለገ ቢያደርገው ከክለብ ስታባሪው next አንድ ዓመት ያለውን ገንዘብ ፌዴሬሽንም ቢሆን ከሶ ገንዘቡን ይቀበላል።
ውሉን ስላፈረሰ ማለት ነው።
ውሉን ስላፈረሰ። እሱ ግን contractual የሆነው ነገር ላይ ይሄ ሰውዬ የት ቦታ አደርሰዋለሁ ብሎ ነው። እኔ ማባረው ክለቡን በአንድ ዓመት እዚህ ቦታ አደርሰዋለሁ ብዬ አወጣዋለሁ ብዬ ካሰብኩ ክለቡን ካላወጣሁት next year ያለኝ ገንዘብ ሊከፈለኝ አይገባም። ለምን ድርጅቱ የሚፈልገውን ነገር አላቀረበልኝም። አይደለም እንዴ? ካላቀረበልኝ ምንድን ነው? ምናልባት ይሄ ሰውዬ በአንድ ዓመት ውስጥ 10 ልጅ ከታችኛው ክለብ ወስዳለሁ ብሎ promise ገብቶ ከሆነ፣ ይሄ ሰውዬ ካላቀረበ ምንድን ነው የዚህ ሰውዬ existence? ሁለተኛው ዓመት ላይ ተመሳሳይ ስራ ይሰራልኛል ብዬ መገመት እችላለሁ እንዴ? ስለዚህ ምን ልልሽ ነው፣ ገንዘብ ማሊያ ፍቅር አይሰጥም ስልሽ ሰዎቹ የሚያስቡት ይህንን ክለብ ጥሩ ደረጃ አደርሳለሁ ብለው ሳይሆን ስለሚቀጥለው 2 ዓመት ነው የሚያወሩት። ገንዘብ earn የሚያደርጉበትን ነገር ነው የምነግርሽ።
ስለዚህ ለማሊያ
ገንዘብ የማሊያ ፍቅር የሚሰጥ ከሆነማ በጣም የተለያዩ አቅም ያላቸው ክለቦችን ልነግርሽ እፈልጋለሁ። እኔ ስም መጥቀስ አልፈልግም በክለብ አይደል እንዴ? አሁን አንደኛ ደረጃ የሚወጣው ክለብ ብዙ ገንዘብ ያፈሰሰ ነው እንዴ? Practically የምታየው ብዙ ተጫዋች የገዛ ነው እንዴ? አይደለም። በመሰረቱ ምናልባት ጥሩ አሰልጣኝ ስላለው ሊሆን ይችላል። የማሊያ ፍቅር ያላቸው ልጆችን ስብስብ ኖሮት ሊሆን ይችላል።
የሙያው ፍቅርም።
የሙያ ፍቅር ያላቸው ልጆች ይዞ ሊሆን ይችላል። ገንዘብ በማፍሰስ የኢትዮጵያን football ልታስተካክዪው አትችይም።
ስለዚህ ውጤታማ የምንሆነው ለማሊያ ስንጫወት ነው። ማሊያ ማለት አገርንና ሕዝብን ማዕከል ማድረግ ነው።
የተሰለፍሽበትን ዓላማ እንትን ስትይው አክብረሽ በመሰረቱ ይሄንን ክለቤን እዚህ ቦታ አደርሰዋለሁ ብለሽ ስትሰሪ ነው። እሱ ደግሞ theory የሚመጣው ገንዘብ ስለከፈል ሳይሆን ከታች የሚመጡ ልጆችን በትክክል ይዘሻቸው ነው። አይደለም እንዴ? ከታች የሚመጡ ልጆችን፣ ኳስ ጨዋታ ደግሞ ምን መሰለሽ እኮ የልጅነት ጨዋታ ነው፣ የወጣትነት ጨዋታ ነው። ልጆችን potential ኣቸውን drain ማድረግ የምትችለው ልጆች በሚጫወቱበት ዘመን ስታመጣቸው ነው እንጂ ልጆቹ ከወደቁ በኋላ ብታመጫቸው ምን ጥቅም አለው? በወጣትነት ዘመን ነው እኛ ኳስ የተጫወትነው እኮ። በዛ በተጫወትክበት ሰዓት እኮ የብርን ጣዕም አታውቀውም። የኳስን ጣዕም ነው normally exercise ማድረግ የምትፈልጊው። ገብቶሻል አይደለም? ስለዚህ እነዚህ ልጆች ለማሊያቸው የሚጫወቱት ያኔ ነው። ያለቅሳሉ እኮ በመሰረቱ እነዚህ ልጆች ሲሸነፉ። ማንም ያለቅሰው አሁን ስለተሸነፈ የሚያለቅስ ተጫዋች አለ እንዴ? No one። እውነቴን ነው የምነግርሽ እኔ፣ no one። እና ኳሱን ያው ስለተጫወትንበት ጥሩ ቢሆን ደስ ይለናል በመሰረቱ አይደለ? እና ልጆቹን ይዋቸው። እንደገና ደግሞ በኢትዮጵያ context social contribution ነው የሚያስፈልገው። Social contribution ማለት የአንድን ሰው ህይወት ከማበልጸግ በዛ በምትከፊው ገንዘብ የ10 የ20 ልጆችን አቅም ብታሳድጊ ነው የሚሻለው። ለምን እነዛ ሰዎች በጣም ብዙ ቤተሰብ ይዘው የሚመጡ ልጆች ናቸው። 10 ቤተሰብ የሚያስተዳድርና አንድ ቤተሰብ የሚያስተዳድር እኩል አይደለም በመሰረቱ፣ አይደለም እንዴ? እና ልጆች ላይ መስራት ነው የሚያስፈልገው። ልጆች መጫወት የሚገባቸው ልጆች የፊርማ ነገር በመኖሩ፣ ፊርማው ደግሞ የሚያመጣቸው በጣም ብዙ ነገሮች አሉ። በኢትዮጵያ ውስጥ የሚወራ ነገሮች በጣም ብዙ አሉ አይደል? በመሰረቱ ፊርማ አፈራራሚው ተጠቃሚ ነው።
አፈራራሚውም እኮ ተጠቃሚ ነው።
Everybody ተጠቃሚ ነው። ኮሚሽን እንዲሆኑ ሰዎች አሉ። ለምን አገኙ ማለት አይደለም፣ ግን የሚገባቸውን ሰዎች ማውጣት ነው የሚሻለው።
ግን እንደ ሀገር ሲቃኝ ግን ልክ አይደለም ነው። ሁለተኛው ጥያቄም ተመሳሳይ ነው ከሱ ጋር። በተለይ በመንግስትና በሀገር፣ ያው በሀገር በጀት ጨዋታ ተጫዋችን እየገዛህ እየሸጥክ እየተፈራረምክ ceremony እያዘጋጀህ luxury የሆነ ምቾት ያለበት ቦታ እየኖሩ እየደረገላቸው ውጤት ላይ ግን የለም።
ይሄን ነው የምነግርሽ።
ይሄንን እንደው በደንብ አድርገህ እንድታብራራ።
እሱና የምነግርሽ እኮ እንትን ነው፣ እንደ pilot test ነገር መስራት አለብሽ አንቺ። አንድ ተጫዋች፣ ሁለት ተጫዋች፣ ሶስት ተጫዋች ላይ እንዲህ አይነት ነገር ሰርተሽ አንቺ successful ማትሆኚ ከሆነ theory ሽን መቀየር አለብሽ አይደል? የሰራሽውን ነገር ልትቀይር ይገባሻል አይደል እንዴ? ሁለት ሶስት ተጫዋቾች ቢወጡልሽ ምን ጥቅም አለው? የኢትዮጵያን football ሊለውጡ አይችሉም እነዚህ ሰዎች በመሰረቱ አይደል እንዴ? ልጆች ግን ሊለውጡት ይችላሉ። በመሰረቱ በብዙ ነገሩ direction ላስረዳሽ እችላለሁ። እኔ ምልሽ ወጣቶች ላይ ልትቀይር የሚገባቸውን ነገር የኳስ ፍቅር ያላቸው ልጆች አሉ። የሚገርምሽ ነገር it's not only አዲስ አበባ፣ አዲስ አበባ ብቻ አይደለም፣ ክፍለ ሀገር ወጥተሽ ማየት መቻል አለብሽ።
እድሉን ግን አግኝተዋል ወይ ነው?
የትኞቹ የክፍለ ሀገሮቹ?
ፍላጎት ያላቸው፣ አቅም ያላቸው።
እሱን ነው የምነግርሽ እኔ። እሱን ማን ገደለው ነው የኔ ስሜት። እሱን ማን ገደለው ነው። ኢትዮጵያ football ውስጥ ያሉት ልጆች ናቸው circulate የሚያደርጉት እኮ። Circulate እያደረጉ ያሉት summer የተጫወቱ፣ አንዱ ክለብ ተጫውቶ አንዱ ክለብ ፊርማ ይኖራቸዋል። አሰልጣኝ እየተከተሉ የሚሄዱ ሰዎች አሉ አይደለም እንዴ? ነባር አሰልጣኝ እየተከተሉ የሚሄዱ ሰዎች አሉ። እነሱ circulate የሚያደርጉ ከሆነ አዲስ ተጫዋች እንዴት ነው የሚመጣው? አዲሶቹን ተጫዋቾች ማን የሚያመጣው? ሌላው structured ነው የኛ ነው። ዋናው team ላይ የሚያሰልጥነው አሰልጣኝ እታች ድረስ ወርዶ ያያለው የኳስ ጨዋታን ነው። በሱ system under 20፣ under 17፣ under 15 ያሉትን ሰዎች በሱ system ነው ወይ እንዲሰለጥኑ የሚያደርጋቸው? ነገ ወደ እሱ የሚመጡት ልጆች easily እሱን ተቀላቅለውት ክለቡንም የኢትዮጵያ football ን ሊለውጡ ይችላሉ ወይ? የብሔራዊ ቡድን አሰልጣኝ ሄዶ የክለቦቹን ያያል ወይ? Tell me this። የብሔራዊ ቡድን አሰልጣኝ እኮ እያንዳንዱን ክለብ ሄዶ የማየት responsibility አለበት። ለምን? እሱ በሚያዋቅረው team ላይ ልጆችን ማምጣት መቻል አለበት። የለበትም? ያኔ ነው የኢትዮጵያ football አንድ የሆነ structure የሆነ በአሰልጣኙ የሚመጣው። የተዘበራረቀ ስልጠና ይሰጧቸውና national team ላይ ሲመጡ ደግሞ የተዘበራረቀ ነገር ያመጣሉ። ውጤቱ ከየት ነው የሚመጣው? እነሱን ለማሰልጠን በጣም ከባድ ይመስለኛል እኔ ሳስበውና ምን ልልሽ ነው፣ ኳስ ጨዋታ በመሰረቱ ሊያዩት የሚገባው ነገር እኔ የተጫወትኩት በዚህ ዘመን ነውና እነሱ አሁን ያደርጉ ማለት አይደለም። እኔ በመሰረቱ ገብቶሻል። ግን አንድ ነገር ልንስማማ የሚገባው ነገር ኳስ ጨዋታ በወጣትነት ዘመን ነው እንጂ retirement stage ሽ እየደረሰ በሄደ ቁጥር ለኳስ ያለሽ ፍላጎት እየቀነሰ ነው የሚሄደው። የኢትዮጵያን football አቅሙም እየቀነሰ ነው የሚሄደው። የኢትዮጵያንም football ሊያሳድጉ አይችሉም እነዚህ ሰዎች በመሰረቱ። ይሄንን ስታስረጃቸው accept ሊያደርጉ የሚገባቸው professional የሆኑ ሰዎች መኖር መቻል አለባቸው በኢትዮጵያ football ላይ። እና ቢሆን ደስ የሚለኝ ነገር በ minimum cost maximum የሆነ የኳስ ተጫዋቾችን ማፍራት የሚቻልበትን ነገር ነው መፍጠር ያለባቸው። እሱን ነገር ግን እያጠፉት ነው እነሱ። እኔ under 20 በተጫወትኩ አሁን አሰለጥን ነበረ። በመሰረቱ ምክትል አሰልጣኝ ሆኜ በማሰለጥንበት ጊዜ ለማደግ opportunity ውን ያገኙ ልጆች አላየንም። እኔ በመሰረቱ ለምን ተጫዋቾች ከተለያየ ክለብ ይመጣሉ እና የፊርማ እየተባለ ይከፈላቸዋል። እነዚህ ሰዎች they are Ethiopians። ገንዘብ ማግኘት ምንም ማለት አይደለም። ግን አቅሙ ሳይኖርህ ግን ገንዘብ ላይ ሲቆለል አንተ ራስህ ተጫዋቹ ራስህን ልትጠይቀው ይገባል። ገንዘብ ማለት ምንም ማለት እኮ አይደለም። ገንዘብ መጀመሪያ ተጫውተህ ባለፍክበት ሰዓት የኳስ ጨዋታን ጣዕምና life ህን እንዲህ ተጫውቼ አልፌያለሁ ካላልከው ምን ጥቅም አለው ገንዘብን ብትቆልለው? በመሰረቱ ነገ እኮ ገንዘብ ጠፊ ነው ወይ ህይወትን ያጠፋዋል ገንዘብ በመሰረቱና ልቦና እንዲሰጣቸው የምፈልገው አሰልጣኞቹ ልጆቹን በተቻለ መጠን competitive environment ተፈጥሮ ልጆቹ እንዲያመጧቸው ነው። የኢትዮጵያ football ያኔ ነው ሊቀየር የሚችለው ነው የምልሽ።
እሺ አስቼ፣ በተለይ አስቼ የቀድሞ የመብራት ኃይልና የሜታ ተጫዋች እጅግ ጥሩ ትንታኔ እየሰጠ ነው። በአጠቃላይ መጀመሪያ ስለ ራስህ ነበር። አጠቃላይ አሁን ወደ ችግሮቹ ነው የገባው። በጣም አሪፍ ነው። ተፌ እስቲ አንተም እሱም ጥሩ ጨዋታ ስታሳልፉ ነበር። ሁለታችሁንም አይቼ ነው እኔ ወደዚህ ወደ ስፖርቱም የገባው። አስቻለው አስቻለው ሲባል ሻሸመኔ በጣም ትልቅ ስም ያለው ከነ ጣሰው ወርቁ ጋር የሚታወቅ ነው። ከዛ በኋላ ደግሞ እነ ታሪኩ መንጀታ ወጡ። ከነ ታሪኩ መንጀታ በኋላ ደግሞ እነ ተፈራ ደፍርስ እና አለማየሁ መኩሪያ ያወጡበት ነው። እስቲ አስቼንም በደንብ የምታውቀው አይመስለኝም፣ ስሙን ነው የምታውቀው። የምትጠይቃቸውም ነገሮች ይኖራሉ። እስቲ ተፌ።
አዎ፣ እኔ እንግዲህ እንግዳችን ሆነህ በመምጣት እና እንዲሁም ደግሞ አንተን በስምህ ብቻ ነበር ማቀህ እና አሁን ደግሞ አይቼ በመገናኘታችን በጣም ደስ ብሎኛል። የመጀመሪያው ነገር። በሁለተኛው ረድፍ ደግሞ የማስቀምጠው ነገር ምንድን ነው? ይህ አዋሽ 90.7 ኤፍኤም መሰረታዊ የስፖርት ፕሮግራሙ ውጤቶች ላይ ያተኮረ ሳይሆን የሀገራችን የእግር ኳስ ችግር ወይም ደግሞ የስፖርት the whole የስፖርት ችግር ምንድን ነው? እነዛን ችግሮች ነቅዘን ደግሞ ወደ መፍትሄው መሄድ አለብን ብለን ነው እያሰብን ያለ ነው እና ፕሮግራማችንም የሚያጠነጥነው በዚህ ጉዳይ ላይ ነው። እና እኔ ጥያቄ ምንድን ነው፣ እናንተ እኛ ልበልና እኛ ለሀገሪቷ እግር ኳስ ውድቀት ተጠያቂ ነን ብለህ ታስባለህ ወይስ አይደለም ነው የመጀመሪያው ጥያቄ። Because አሁን የምንሰጣቸው ሀሳቦች ፍሬያማ ውጤታማ የሆኑ ሀሳቦችን እየሰጠን ያለ ነው። ነገር ግን እነዚህን ለመቅረፍ ምን አስተዋጽኦ አድርገናል? ለሀገራችን፣ ለከተማችን፣ ተወልደን ላደግንበት ከተማ ያደረግነው አስተዋጽኦ ምንድን ነው? አንድ። ሁለተኛው እንደምረዳው አሁን professional በሆነ ስራ ላይ የራስን ስራ እየሰራ ነው ያለው። ለምንድን ነው የተደበቅነው? ለምንድን ነው ወደፊት መውጣት ያልቻልነው? ለምንድን ነው ወደ እንደ ማህበርም ይሁን Professional Football Association የሚል አንድ የተወሰነ group ያቋቋሙት ነገሮች አሉና እንደዛ አይነት ነገር ውስጥ እንደዛ አይነት ነገሮችን ለማከናወን ምንድን ነው ያገደን ነገር የሚለው ነገር ዋናው ጥያቄ ነው። ሌላው ደግሞ ብዙውን ጊዜ አስተያየት ስንሰጥ ምንድን ነው ወጣቶች ላይ መስራት አለብን፣ ወጣቶች ላይ አልሰራንም የሚሉት ነገሮች አሉ። እነዚህን ወደ መፍትሄ ለመሄድ መጀመሪያ እኛ ወደፊት መምጣት መቻል አለብን ብዬ ነው የማስበው። በፊት የተጫወትን ሰዎች ወደፊት መጥተን በእውቀታችን ሀገራችንንና ፌዴሬሽኑን የማገዝ አቅም እንዲኖረን ይገባል ተብሎ ይታሰባልና እዚህ ላይ መስራት የሚገባን ነገር ምንድን ነው ብለህ ታስባለህ? በፊትስ ድሮና አሁን እያልን ነው የምናወራው ብዙ ጊዜ ተጨመተ እንዳልደራረበብህ ድሮና አሁን እያልን ነው እግር ኳሱን እየተነጋገርን ያለ ነው። ድሮስ ውጤት ነበር እንዴ? እኔ ትዝ ይለኛል በግብጽ 8-0 የተሸነፍንበትን ጊዜም አስታውሳለሁ። በነ ሙሉጌታ ከበደም ጊዜ ቢሆን በነ ሙሉጌታ ወልደየስም ጊዜ ቢሆን እኛን የሚያረካ ኳስ ነበር እንጂ የምናየው በዓለም አቀፍና በአህጉር አቀፍ ውጤታችን ያን ያህል የሄደ ነበር ወይ ብለህ ታስባለህ ወይ? እና አሁን ምንድን ነው ማሻሻል የሚገባን ነገር ካለ እሷን እንዲሁ ጨፍለቅ አድርገህ ያው ጊዜን ተጠቅመህ መልስ ብትሰጠኝ በጣም ደስ ይለኛል።
እንትን ነው፣ አመሰግናለሁ። ጥያቄውን ምንድን ነው ከመጨረሻው ጥያቄ ልነሳልህ። Normally ማንም ነገር ምንም ነገር invest ከምታደርገው ነገር ነው return ኡን የምትጠብቀው። በመሰረቱ ምንም ነገር ማለት ነው invest ከምታደርገው ነገር ውጤት ትጠብቃለህ። በመሰረቱ ስለ በፊቱ እግር ኳስ ብትነግረኝ የበፊቱ እግር ኳስ ፓስታ እንኳን ሳይበሉ ከቤታቸው ምግብ እየበሉ ኳስን ያቋቋሙ ሰዎች ናቸው ያሉት የነበሩት በመሰረቱ። እና እሱን challenge ያደርጓቸው የነበረው በግብጽ level ምናምን ብትወስደው በጣም የ football standard ኣቸው ከፍተኛ በነበረበት ዘመን ነው እነሱ የተጫወቱት። እነዚህን ሰዎች እዛ ቦታ ላይ ደርሰው ውጤት ያምጡ ማለት ከባድ ነው። ግን እኔ እስከ as far as I know የኢትዮጵያ ሕዝብ በኳሱ ላይ ግን ከፍተኛ እርካታ ነበረበት። Minimum የምነግርህ ነገር
ውጤቱ ምንም ይሁን ምንም።
ውጤቱ ምንም even የትኛው አፍሪካ ዋንጫ ነው ሁሉ አልፈዋል። እነ ንጉሴ ገብሬ በነበሩበት ሰዓት አይደል እንዴ? እነሱ አዎ፣ እነሱ ሆቴል ኖሮ ነው፣ በትክክለኛ የሆነ facility ነበራቸው።
13ኛው።
እነዚህ ሰዎች የቤታቸው ምግብ እየበሉ አልነበር እንዴ ሲጫወቱ የነበሩት? ከነሱ ከዛ ስታንዳርድ ጋር ማነጻጸር አይቻልም። ግን እዛ ደረጃ ደርሰዋል እነዚህ ሰዎች።
ለአድማጮቻችን ግልጽ እንዲሆን ስለፈለግኩ ነው ጥያቄ መልስ።
አሁን ያለን ግን እኛ ይሄንን football እንለውጠዋለን ብለን theoretical or ስንቀርጽ በመሰረቱ ብዙ ነገር invest አድርገናል አይደል እንዴ? ብዙ ነገር invest ባደረግንበት ነገር ላይ የኛ football እዚህ ደረጃ ላይ መቀመጥ ነበረበት ወይ ነው የኔ ጥያቄ። መሆን የለበትም ነው። እሱ ካልሆነ ደግሞ እንደኛ አገር እንደ አገራችን ነው ማውራህ እኔ፣ እንደ አገራችን ይህን ያህል ገንዘብ ለመክፈል ደርሰናል ወይ ነው በመሰረቱ። ለምንድን ነው የምነግርህ፣ በበጀት የሚተዳደር መስሪያ ቤት በመሰረቱ ኳሱ ላይ ይህን ያለው መክፈል ያለበት ወይስ ከታች የሚመጡ ልጆችን ብዙ expense የሌላቸው ልጆች አምጥተህ አድርሰህ አብቅተህ ነው ማድረግ ያለብህ? ይህን ልነግርህ፣ ለምሳሌ በገንዘብ ቢሆን ብዙ ክለቦች ታውቃላችሁ። ለምሳሌ መጥቀስ የምፈልገው ባንክን ጠቅሳለሁ። ባንክ በጣም ጥሩ ክለብ ነበር። እኔ በነበርኩበት ጊዜ አሁን ጥሩ ክለብ ነበር። በጣም ብዙ ገንዘብ ያፈስ ነበር ባንክ እግር ኳሱ ላይ። ለምንድን ነው ክለቡን ያፈረሰው? በተደጋጋሚ አየው፣ በተደጋጋሚ አየው ይመስለኛል። እኔ እንደነሱ ሆኜ ላውቅ አልችልም የፈረሰበትን ምክንያት። ግን ምንም ነገር ውጤት አጣበት ባንክ ላይ። ለምንድን ነው የሆነ ነገር they know እነሱ የሚሉትን ነገር ነው። በራሴ ግን የራሴ suggestion አለኝ። የሰው መስሪያ ቤት ሄጄ መናገር ባልፈልግም ማለት ነው። እና በክለብ በገንዘብ ማፍሰስ ቢሆን እነ ባንክ every time የኢትዮጵያን ሻምፒዮና መሆን ነበረባቸው። ሌላም ክለብ አለ የፈረሰ አይደል እንዴ? ይህንን ነው የምነግርህ። ስላልደረስንበት ነው፣ እኛ በትክክል ለተከፈለን ገንዘብ ስላልሰራንበት ነው። Even ተጫዋቾቹም ቢሆን አሰልጣኞቹም ቢሆን በትክክል ስለተከፈላቸው ገንዘብ በትክክል ዲዛይን አድርገው እንዴት team ኡን ሻምፒዮን እናደርጋለን ብለው ስላላመጡ ነው። ትክክለኛ ልጆች ስላልገዙ ሊሆን ይችላል። በመሰረቱ ገብቶሃል አይደል? እና that's why ይህን የምነግረው ወጣቶች ላይ መስራት አለበት ስንል ግዴታ ነው። የትም ሀገር ብትመጣልኝ ማንም ሰው በወጣትነቱ ኳስ ሳይጫወት ያለፈ የለም። ማንም ሰው በወጣትነቱም የተጫወተው ኳስና አድጎ የተጫወተው ኳስ እኩል አይደለም። ምናልባት experience ኡ develop ያደርግና አቅሙ ሳይኖረው በጭንቅላቱ ብቻ የሚጫወት ተጫዋች ሊሆን ይችላል። ከ experience ኡ ብዙ ካለፈ በኋላ፣ ገባ አይደለም? Midfield ላይ እድሜው የገፋን ተጫዋች midfield ላይ ልታጫውተው አትችልም። አቅሙ ስለሌለው፣ flexible ስላልሆነ ምናልባት ሊብሮ አካባቢ ላይ defense ታመጣውና team ኡን እንዲመራልህ ልታድርገው ትችላለህ። እንዲህ አይነት ነገሮች አሉትና ምንም compromise ማታረገው ነገር፣ ምንም ማትከራከረው ነገር ኳስ ጨዋታ የወጣትነት ዘመን ምነግርህ። እኛ ለሀገሪቱ እድገት ተጠያቂ ነን ወይ? ምንድን ነው የሰው ልጅ ሲፈጠር ነው የምነግርህ፣ አንድ አይነት ነገር ላይ ሊከማች አይችልም። እኔ ለምሳሌ ብትወስደኝ ኳስ ተጫዋች አልፍ ያለው በግሌ ራሴን እንትን ለማድረግም አልፈልግ ለማሞካሸት እየተጫወትኩ ከትምህርት ዓለምም አልወጣሁም። እኔ በግሌ ነው የምነግርህ። ትምህርት ዓለም ውስጥ መቆየት እፈልጋለሁ። ሌላ ነገር የሚፈልግ ደግሞ ተጫዋች አለ አይደል? ለምሳሌ ሙዚቀኛ መሆን የሚፈልግ ተጫዋች አለ። በጎን የሚያራምድ አለ። ኳስ እየተጫወተ ሙዚቀኛ፣ ኳስ እየተጫወተ መካኒክ የሚሆን ተጫዋች አለ። ኳስ እየተጫወትኩ እኔ በትምህርት ዓለም ውስጥ ነበርኩ እና እኔ ልክ retire አድርጌ ስወጣ በነበረኝ ኳስ እየተጫወትኩ በነበረኝ profession ቀጠልኩበት ማለት ነው። ወደ ኳሱ ልሄድ አልቻልኩም። ወደ ኳሱ እንዲሄድ ደግሞ የገፋኝም የኳስ አካል የለም። በእርግጠኝነት የምነግርህ ነገር ደግሞ የሚደገፍ ነገር ያስፈልገዋል። ኳስ ስለተጫወትን ብቻ ትልቅ ነገር እናገኛለን ወይም ደግሞ አቅሙ ትልቅ ነገር አለን ማለት ሳይሆን ከሱ ተጓዳኝ የሆነ ነገር የተጫወትክበትን experience develop የሚያደርግ የሚጨምር ነገር ያስፈልጋል። ቢኖር መጥፎ አይደለም በመሰረቱ አይደለ? እና እኔ የሚጠራኝም አካል ስላልነበረ ስራዬን ነው ትምህርቴን እያዳበርኩ ትምህርቴን እያዳበርኩ ምደርስ ደረጃ ደረስኩ በመሰረቱና ስራዬን professional የሆነ ስራ እሰራለሁ። ከጠየቁኝ ግን እምቢ አልልም። በግድ ግን ልግባ አልልም። በመሰረቱ ለምን የነገርኳችሁ ነገር ስላለ ነው። ትክክለኛ የሆነ ነገር የኳሱ theory ቢኖር ኖሮ የነበሩትን ልጆች ነበረ መሄድ የነበረባቸው። ዛሬ የኳሱ አቅም ኖሯቸው ተገፍተው ጥግ ሆነው ለኳሱ ብዙ ነገር contribute ማድረግ የሚገባቸው ሰዎች የሉም እንዴ? ሞልተዋል። እኔ ከሻሸመኔ ጀምሮ እነግርሃለሁ። በጣም በህይወት ዘመኔ ከሻሸመኔ የተጫወትኩትን ኳስ መቼም ላገኘው አልችልም። እኔ በመሰረቱ እኔ ጣሶ ወርቁን እንደ example ልነግርህ እችላለሁ። እነ ሙክታርን example እነግርሃለሁ። በመሰረቱ even ገነነ መኩሪያ፣ አሁን ገነነ መኩሪያን በደንብ ታውቁታላችሁ። ገነነ መኩሪያ እኛ junior ነው። ምን የመሰለ በረኛ ነው፣ እኔ ያውቀዋለሁ ገነነ መኩሪያን። በመሰረቱ እነሱን የሚያካክሉ ሰዎችን ማየት፣ አሁን እነሱን ወደ ኮሚቴነት አምጥተህ ያላቸውን experience ለልጆቹ share ማድረግ ብቻ በራሱ የሻሸመኔን football ሊጨምረው ይችላል፣ የሀገሪቱን football ሊጨምረው ይችላል። እነዚህ ሰዎች ግን ተጠግተው፣ ይሄ ደግሞ አትፈርድባቸውም። እነዚህ ሰዎች ስራ ሲያጡ minimum የሆነው ወደ ኳሱ ይመጣሉ በተለያየ መንገድ። እሱ ደግሞ አይሆንም። ኳሱን ሊያሳድገዋል ብዬ እኔ expect አላረግም። ሰው በማያውቀው ስራ ከተሰማራ የተሰማራበት ነገር damage ነው የሚያደርገው። የምነግርሽ ነገር ኢትዮጵያ football ላይ የማየው ነገር ይሄ ነው። በየመስሪያ ቤቱ ያሉ ኮሚቴዎች፣ ቦርዶች ብትያቸው ኳስ ውስጥ ያሉ ሰዎች ናቸው። በኳስ ያለፉ ሰዎች ናቸው።
አይደሉም።
Can they speak? የ finance manager ነኝ ተብሎ አይደለ እንደሚገባው፣ ለምኖ አይደለ እንደሚገባው በየቦርድ ውስጥ? እና የኳስን theory ሀና ለ ብሎ ማውራት ይችላል ወይ? የተጫወተው ስል በተቻለ መጠን ሊያወራው ይችላል። ይሄ ቢሆን ይሄ ነው። የተጫዋቹን character መቅረጽ ራሱ ቀላል ነገር አይደለም። የተጫወተ ሰው ተጫዋቹ ቢያጭበረብር አጭበርብርሃል አይቻልም ሊለው ይችላል። They cannot do ሌሎቹ።
ግን ጥግ መያዝ እኛ ተገቢ ነው ወይ ነው?
ምን መሰለህ፣
አሁን እኮ ጥግ ያዝን እኮ።
የግሌን ነው የምነግርህ። እኔ አዳምጠኝ። የግሌን እኔ የግድ ኳስ ውስጥ መሆን የለብኝም። ኳስ ውስጥ ነበርኩ እኔ፣ professional የሆነ ነገር ውስጥ ገባሁና professional የሆነውን ስራ ሰራው ነው።
ግን ያ ያለፍክበት መጀመሪያ ያመጣህን structure የሚገል group ሲፈጠር አንተ challenge ማድረግ የተሳነ
እየቻልክ ለምን ዝም አልክ?
በምን መድረክ ነው ማወራ?
መድረኩን መፍጠር አለብን እኛ።
ፌዴሬሽን ጠይቆናል ወይ?
ከፈጠር ነው ለምሳሌ ለምን እንጠየቃለን ነው እኔ ደግሞ የምለው።
ክለቡ ጠይቆናል
እዚህ ጋር አንድ
ሀገራችን የጋራ ነች። ለምንድን ነው የምንጠየቀው? እኛ መጠየቅ የለብንም? ራሳችንን ማውጣት የለብንም ወይ? ይሄ Especially የተማረን የምንል ሰዎች ወደፊት እንዴት መሄድ እንደምንችል ጥበቡን እናውቀዋለን።
ገፍተን መሄድ ማለት ነው።
ያንን ጥበብ ተጠቅመን ወደፊት ለምንድን ነው መሄድ ያልተቻለው? እንጂማ ብዙ ሰዎች አሉ። አሁን የእኛም ፕሮግራም ትልቁ ዓላማው እነዚህ ዳር አሉ የተባሉትን ሰዎች እየፈለግን እዚህ ጋር ምንድን ነው ሀሳባችሁ የሚለውን ነገር እንዲህ ቢያንስ ተናግረው እንኳን እንዲወጣላቸው ማድረግ ነው የኛ እንትን።
ወደዚህ አምጥቶ
በጣም ጥሩ።
ስለዚህ why not እኛ ለምንድን ነው fight ማናረገው ነው የኔ ጥያቄ። ይቅርታ challenge አረጋለሁ።
ኧረ ልክ ነህ።
እኔም ኳሱም ተጫውቼዋለሁ፣ አንተም ተጫውተዋል።
በጣም።
በሂደቱ ላይ እነሱ እስኪጠሩን እስኪጋብዙን ለምንድን ነው የምንጠብቀው ነው የኔ ደግሞ። ራሳችንስ ማህበርስ ማቋቋም አንችልም ወይ? አቋቁመንስ no ይሄ አካሄድ ትክክል አይደለም፣ ይሄ መሆን አለበት ብለን proposal ማቅረብ አንችልም ወይ?
እኔ በግሌ እንዲህ አይነት ነገር አልሞከርኩም። በመሰረቱ ግን በኢትዮጵያ context እንትኖች አሉ መሰለኝ፣ የአሰልጣኝ ማህበር ብለው በትክክል ያሉ ሰዎች ያሉ ይመስለኛል። በመሰረቱ እነሱ የራሳቸው ነገር contribute ያደርጋሉ። የግሌን አስተያየት አሁን እየሰጠሁት ያለው እነዚህ ሰዎች ይህን ነገር አድርገዋል አላደረጉም አላውቅም። እኔ የዛ ማህበር አባል ስላልሆንኩ አላውቁም። በመሰረቱ ግን በትክክል እነዚህ ሰዎች challenge ያደርጋሉ ብዬ ነው የምገምተው። የሆነ ናሁ ቴሌቪዥን ምናምን አካባቢ ላይ የተወሰነ ነገር ሰምቻለሁ ይመስለኛል በቴሌቪዥን። እና አንተ ያልከው ነገር ምንም ጥያቄ የለውም። በተለያየ ምክንያት ሰው ወደዚህ መቅረብ አይፈልግም እንጂ busy ሆኖ በምንም ተአምር የኢትዮጵያ football እዚህ ደረጃ ላይ ደርሷል ብሎ መከራከር ግዴታ ነው። የተወሰነች ነገር 0.1% ብትሆን contribute ልታደርግ ትችላለህ አንተ challenge ብታደርግ። ስለዚህ እንደ ድክመት በግሌ ልውሰደው ይሄንን፣ especially ስለምኖርበት ስላለሁበት መስሪያ ቤት አለ፣ ስለ ሻሸመኔ origin ስለሆነው ነገር አለ። እሱ ለምን እንደዚህ አልሆነም ብለን የራሳችን ነገር contribute ማድረግ አለብን። በመሰረቱ ልክ ነህ፣ ወደኋላ መሸሽ የለብንም። በምንችለው መጠን የራሳችን ጥረት ለማድረግ እንሞክራለን። Thank you።
እሺ፣ በጣም አሪፍ ነው፣ ደስ የሚል ነው። ቻሌንጁ በተለይ ይሄ ክርክሩ ለውጤት አሪፍ ነው። ተፈራም ያለው ለምንድን ነው? እኛ ወደዚህ ብንመጣ ከራቅን እየራቅን ነው የምንሄደው። አሁን እንዲሁም ይሄ ሬዲዮ ጣቢያ ነው እንደዚህ አይነት ሰው እየሰበሰበ ሞራል እየሰጠ ያለው እና በግላችን አላደረግንም ነው በቃ ይህንን እቀበላለሁ። አሁን አስቼ ለኢትዮጵያ እግር ኳስ መፍትሄ ይሆናል የምትላቸው ነገሮች ቢሰሩ ጥሩ ነገር ይሆናል፣ አንድ እርምጃ ያስኬዳል የምትላቸው ነገሮች ቢኖሩ።
የኢትዮጵያ football ን በተቻለ መጠን ነው የምነግርህ። አሁን ሁለት group ያለ ይመስለኛል ኢትዮጵያ football ላይ። ምንድነው ሁለት group የምልህ? እዛ ውስጥ የሚያደርጉ ሰዎች ምንድነው ክርክራቸው? አሁን የተለያየ ዩኒቨርሲቲዎች በእግር ኳሱ professional የሆኑ ሰዎችን ያመርታሉ ይመስለኛል። በሌላው አንጻር ደግሞ ኳስ ተጫውተው ያለፉ፣ ራሳቸውን በተለያየ ምክንያት ያበቁ፣ ኮርሶችን እየወሰዱ ስለ ኢትዮጵያ football concern ነን የሚሉ ሰዎች ሌላ group ኦች አሉ። እነሱ ሰዎች የሚያወሩት theory የተለያየ theory ሊሆን ይችላል የኢትዮጵያን football ለማስተካከል። ይህንን መስራት ያለበት የበላይ አካሉ እነዚህን ሰዎች መግፋት አይደለም፣ ወደ አንደኛው side ማድረግ አይደለም። እነዚህን ሰዎች ፊት ለፊት አስቀምጦ ለኢትዮጵያ football እናንተ እርስ በራሳችሁ ከምትናቆሩ እናንተ ቁጭ በሉና የኢትዮጵያን football የትኛው ላይ ነው negative ነገሩ፣ የትኛው ላይ ነው positive ነገሩ የሚለውን ተከራከሩና የኢትዮጵያን football አሳድጉልኝ ነው ማለት ያለበት ፌዴሬሽኑ በመሰረቱ። እነዚህ ሰዎችም ተምረው መጥተዋል። Theoretical aspect ኡን ያውቁታል። እነዚህ የተጫወቱ ሰዎችም ደግሞ ኳስ ተጫውተው በተለያየ አሰልጣኝ ሰልጥነው የእያንዳንዱን ኳስ ተጫዋች ባህሪ ይሄኛውን በትምህርት አግኝቶታል፣ ይሄኛውም ደግሞ practically አይቶታል። ስለዚህ እነዚህ ሰዎችን አዋቅረህ የኢትዮጵያን football በምን መንገድ አመጣዋለሁ ብለህ መነጋገር ነው አንደኛው። ሁለተኛው ነገር ደግሞ እምነግርህ ኳስ ጨዋታ በኢትዮጵያ context ነው የምነግርህ። በኢትዮጵያና በሶስተኛ ዓለም context ልጆች ላይ ከፍተኛ የሆነ ነገር መስራት ያስፈልጋል። ልጆች ላይ ስልህ ደግሞ የተጭበረበረ ነገር አይደል። ፕሮጀክት ወስደህ ነው ልንገርህ። እኔ አሁን ከ13 ጀምሮ ነው ኳስ ተጫዋች የሚይዙት። እንትን ልንገርህ፣ ያለው ያለ problem ያየሁትን ነገር ነው የምነግርህ። 13 ዓመት የሚይዝ አለ፣ 15 ዓመት፣ 17 ዓመት፣ under 20፣ under ነው ማወራህ፣ under 17፣ under 15 ነው የሚይዙ ነገሮች አሉ። ማን ነው መስሪያ ቤቶች አሉ። እነዚህ መስሪያ ቤቶች understand ማድረግ ያቃታቸው ነገር ምንድን ነው? ለምሳሌ የአንተ ልጅ 13 ዓመት፣ በ13 ዓመቱ ስንተኛ ክፍል ተማሪ ነው የሚሆነው? Most probably 7 ዓመት፣ I mean ሰባተኛ ወይ ስምንተኛ ነው የሚሆነው።
ሰባተኛ ክፍል፣ ሰባተኛ።
የ15 ዓመት ምናልባት ዘጠነኛ ክፍል ተማሪ ነው የሚሆነው። Then 17 ትመጣለህ። በሱ ነው ለእነዚህ ልጆች ያየሁትን ነገር ነው የምነግርህ። እነዚህ ልጆች የ training program ይይዙላቸውና በትምህርት ቤታቸው ሰዓት training የሚያሰሯቸው ሰዎች አሉ። በሳምንት ሁለቴ ሶስቴ። ልጆቹ ትምህርታቸውን መማር ያለባቸው ኳሱን ነው መጫወት ያለባቸው። ለምንድን ነው ማያቀናጁላቸው፣ facilitate ማያደርጉላቸው? ወይ ከትምህርት ቤት ሰዓት ውጭ ነው training ልታሰራቸው የሚገባው፣ ወይ ደግሞ ልጆቹ በትክክል ትምህርታቸውን እንዲማሩ አድርጋቸው። እኛ እኮ ከትምህርት ቤት ነው የመጣነው አይደል? የኳስ ጨዋታ እያንዳንዱ ኳስ ተጫዋች ትምህርት ቤት ውስጥ ነው የሚበቅለው የምነግርህ ነገር እና ከወረዳ ጀምረህ አውራጃ እያልክ ተጫውተህ ነው የምትመጣው። ከዛ እንደ ፕሮጀክት ይዘህ ከፕሮጀክት ነው ልጆች ማምጣት መቻል አለብህ። ያ ፕሮጀክት ሲሰራ ቅዳሜና እሁድ ልጆቹን አሰልጥኖ የሚያመጣው በመሰረቱ አይደል እንዴ? እና ጊዜ ለልጆቹ ጊዜ ሰጥታቸው ነው መስራት ያለብኝ። አንድም ይሁን ምንም በወጣቶች ላይ መስራትን በትልቁ መስራት ያለባቸው የኢትዮጵያ football መሻሻል አለበት የምለው ይሄ ነው እንጂ እንደ ስራ ዝም ብሎ እየተገላበጠ ከአንዱ ክለብ አንዱ ክለብ እየዞረ ከአንዱ ክለብ በሚያውቀው አሰልጣኝ፣ አሰልጣኙ በተቀየረ ቁጥር ተጫዋቹም እዛ እየተቀየረ እየሄደ የኢትዮጵያን football አሳድጋለሁ ብትል which is nonsense፣ ለኔ የትም አይደርስም የኢትዮጵያ football ነው የምለው ነው።
ስለዚህ አሰልጣኞች ምን መስራት አለባቸው? ፌዴሬሽኑ ምን መስራት አለበት? አጠቃላይ ተጫዋቹ ራሱ ምን ማድረግ አለበት?
እሱን ስልህ የመጀመሪያው በኢትዮጵያ football ትልቁ አሰልጣኝ የብሔራዊ ቡድን አሰልጣኝ ነው እስከሚገባኝ፣ whole staff ማለቴ ነው። የብሔራዊ ቡድን አሰልጣኝ፣ የበረኛ staff አለ፣ የአካል ብቃት staff አለ፣ ዋናው አሰልጣኝ አለ፣ whoever እነሱ በተሰማሩበት ሙያ የት ይሄዳሉ? እያንዳንዳቸው ወደ ክለብ ይወርዳሉ። የክለቡ አሰልጣኝ ደግሞ የት ይወርዳል? የተባሉት under 20፣ under 17 ላይ ይውረድ እያሉ ታችኛውን ላይ structure ይዘርጉ። ያኔ ነው የብሔራዊ ቡድን፣ የኢትዮጵያ ብሔራዊ ቡድን አንድ ወጥ የሆነ አሰለጣጠኝ ይኖረውና ልጆችንም በትክክል ማምጣት የሚገባው። ሌላው የምነግርህ ነገር ግን opportunity ን የሚያገኙት አዲስ አበባ አካባቢ ያሉ ልጆች ናቸው። Do you think በየገጠር ያሉ ትምህርት ቤቶች ኳስ ተጫዋች የላቸውም ብለህ expect ታደርጋለህ? አታደርግም። እንደውም በጣም organic የሆኑ ኳስ ተጫዋቾችን ገጠር ውስጥ ታገኛለህ በመሰረቱ።
ግን እዚህ ጋር አስቼ በእናንተ ጊዜ በባትሪ ነው አንድ ነው ጠብ ለሸዋ ክፍለ ሀገር የሚመረጠው። በአሁኑ ሰዓት እኮ እንትኑ ተዘርግቶ የመታየት እድሉ አሁን እንዲሁም ሰፊ ነው። እኔ በእናንተ ጊዜ የለም። ይሄ ተፈራ እንዴት ነው ያን ያህል ኳስ እየተጫወታችሁ አንድ ሰው ነው ለሸዋ ክፍለ ሀገር አሁን ታሪኩ ተመረጠ፣ አንተ ተመረጥክ፣ ግን የሚመረጠው አንድ ሰው ነው። እኔ አሁን ይሄ እንዲሁም እድሉ አለ እላለሁ፣ ግን የሚሰበስብ አካል የለም። አዲስ አበባ ብቻ፣ አዲስ አበባ ስንት በየክፍለ ከተማው ሜዳ የወደቁ አሉ። ይህንን የሚይዝ ሰው ነው የጠፋው። እኔ እንደኔ እና ለሸዋ ክፍለ ሀገር ተመረጠ ሲባል እንደ ብርቅ እኮ ነው የምትታዩት። ለኢትዮጵያ ትቅደም ዋንጫ ተመረጠ ሲባል እንደ ብርቅ ነው፣ አትታዩም። እዛው ነው ያለውን ተመልካች ነው የምታስደስቱት፣ አትወጡም። የጋን ውስጥ መብራት ነበራችሁ። አሁን ግን በየቦታው መዋቅሩ ወርዶ ግን መዋቅሩ በትክክል አልተሰራም ነው። እኔ ደግሞ ተፌ እስቲ አንድ ሰዓት እስከሚደርስ በዚህ ጉዳይ እስቲ
አስቻለው ማጠቃለያውን ቢሰጥ በጣም ደስ ይለኛል። Impressed የሚያደርጉ ዘላቂ የሆኑ ነገሮችን እንትን እያደረገ ስለሆነ ጥሩ ሀሳብ ነው እየሰጠ ያለው እና ማጠቃለያውን አስቻለው ቢሰጥ ደስ ይለኛል።
እንትን አላልኩም። በጣም ጥሩ ጥያቄ ነው የጠየከኝ እኮ። እኔ አሁን አንድና አንድ የምነግርህ ነገር ከተሰራ መስራት እኮ ብቻውን ምን ጥቅም አለው? ልጆቹ መጥተው እዚህ መታየት ካልቻሉ structure ሊሆን ይችላል፣ እዛ ድረስ ደርሶ ሊሆን ይችላል። ምናልባት እኔ እውቀቱ ላይኖር ይችላል፣ ፌዴሬሽን አካባቢ ስላልሆንኩ ሰርቶ ሊሆን ይችላል። እነዚህ ሰዎች ግን በትክክል እነዛ ልጆች መጥተው ኢትዮጵያ football ላይ contribute እያደረጉ ነው ወይ ነው። እኔ I don't know፣ እኔ አላውቅም በመሰረቱ ይሄንን ነገር እንጂ እኔ የመጣሁት እኮ እኔ ታሪኩ መንጀታ የመጣው ገነነ መኩሪያ የመጣው ከሻሸመኔ ነው የመጣ ነው። ያን ጊዜ እዚህ አዲስ አበባ ካሉ ልጆች ጋር compete አድርገን ነው የገባነው እዛ፣ አይደል እንዴ? በመሰረቱ ይሄ ማለት ምንድን ነው? እዛ ልጁ አዋሳ ለምሳሌ አንተ በነበርክበት ሰዓት አሁን እንደ ጉድ ነው አዋሳ ኳስ ተጫዋች የፈለገው በመሰረቱ። እኔ በነበርኩበት ሰዓት አዋሳ እየሄድን ነበር እኛ የምንጫወተው። ያውም እዛ መልጌ ወንዶ የሚባል ክለብ ነበረ። እነሱ ወስደውኝ ሲጫወት ከዛ አዋሳ ተጫወትኩና ለአዋሳ ምርጥ ተመረጥኩና ለሲዳሞ ምርጥ ተመረጥኩና ከዛ እንትን ሄድኩ፣ ወሎ ሄደን ሙሉጌታ ከበደ፣ ገብረ መድን ምናምን የክፍለ ሀገር ነበሩ የዛ ሰዓት፣ ሄደን ተጫወትንና ከዛ ነው እነሱም አዲስ አበባ ገቡ፣ እኔም ወደ ሜታ መጣው በመሰረቱ። እና እሱን ነው እኔ እያልኩ ያለሁት እኮ ክፍለ ሀገር በጣም ብዙ ተጫዋች አለ። እየሰሩ ከሆኑ okay፣ በጣም ደስ ይለኛል። እኔ ግን ሰዎች እዛ ሄደው እንዲሰሩ እኩል facility ሊኖር ይገባዋል ነው። አዲስ አበባ አካባቢ አለ ያለው facility፣ በጣም ብዙ facility ያለው እኮ አዲስ አበባ ነው። እዛም ቢኖረው ክፋት የለውም ነው እኔ የምልህ። ተጫዋቾችን እኔ ያልኩ 13፣ 15፣ 17 የሚባሉትን ተጫዋቾች እዚህ አዲስ አበባ ውስጥ ከሚርመሰመሱ ክፍለ ሀገር ለምን ፕሮጀክት አታቋቁምምና ልጆችን አታመጣም ነው የኔ ጉዳይና ምልሽ ባለችኝ ትንሽ እውቀት ስለ ኳስ ይህንን ነገር ነው ለራሴ ማድረግ የምፈልገው። በጣም አመሰግናለሁ ስለጠየቃችሁኝ። እሺ።
ክቡራትና ክቡራን የአዋሽ 90.7 አድማጮቻችን፣ የሃርመኒ ስፖርት ዝግጅታችን ለዛሬ በዚሁ ያበቃል። ሳምንት ቅዳሜ ከ2 ሰዓት እስከ 4 ሰዓት በሚኖረን ሃርመኒ ስፖርትና ሃርመኒ ቢዝነስ በተሰኘው ዝግጅታችን ላይ እንገናኛለን። እንግዳችን አስቻለው ታደሰ፣ የቀድሞ ተጫዋች አስቻለው ታደሰ፣ እዚህ ድረስ መጥተህ ውይይት ስላደረግን እጅግ አድርገን እናመሰግናለን። አብረውኝ የነበሩ ባልደረቦቼ ተፈራ አደፍርስ፣ ሙሉ ኃይሌ አብረውን ቆይታ አድርገው ነበረ። መልካም ሳምንት፣ ሳምንት እንገናኝ።